Hello፣ ጤና ይስጥልን ተመልካቾቻችን፣ ሁሉ ሰላም ነው? እንደምን አላችሁ? እኔ ሰላም ነኝ። ዛሬ በአርስቱ እንደምታዩት ስለ እስክንድር የፍርድ ቤት የመቅረብ ጉዳይ እና በህጋዊነት አንጻር ከህግ አማካሪ እና ጠበቃ ከሆኑት ከአቶ ኃይሉ ጋር ነው የምናወራው፣ ሀሳባቸውን የሚገልጹት። እሳቸው ጋር ለመደወል እሞክራለሁ ወደ ኢትዮጵያ። እስከዛ ይህን ፕሮግራም share እያደረጋችሁ እንድትጠብቁ ተስፋ አደርጋለሁ። አቶ ኃይሉን ትንሽ ለማስተዋወቅ፣ አቶ ኃይሉ የህግ አማካሪና ጠበቃ ናቸው። የመጀመሪያ ዲግሪያቸውን በአዲስ አበባ ከኢትዮጵያ ነው የተማሩት። ሁለተኛ ዲግሪያቸውን በደቡብ አፍሪካ ነው የጨረሱት። በጥብቅና ሙያ በኢትዮጵያ ውስጥ ከ12 ዓመት በላይ ያገለገሉ ናቸው። አሁንም በማገልገል ይገኛሉ። የህግ ጉዳዮችን በሚመለከት ከዚህ በፊትም ቀርበው በጣም የሚገርም ሀሳብ ሰጥተውናል። ዛሬም ቀርበው በዚህ ዙሪያ ብዥታዎችን እንድናጠራ የሚያስችል ሀሳብ ይሰጡናል ብዬ ተስፋ አደርጋለሁ። ከዚህ በኋላም የህግ ጉዳዮችን በሚመለከት ከእሳቸው ጋር ነው ሀሳብ የምናገኘውና ቀጥታ ወደ እሳቸው ጋር ደውያለሁ። Hello አቶ ኃይሉ፣ ጤና ይስጥልን።
ጤና ይስጥልኝ አቶ ደሳለኝ፣ እንዴት ዋልክ? እኛ ጋር እንዴት አመሸህ ነው?
እግዚአብሔር ይመስገን ሰላም ነን። እግዚአብሔር ይመስገን። እንኳን ወደ መሀል ሜዳ መጡ። ጊዜውን ሰጥተው ስለመጡ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ። የአንተ ቤተሰቦችንም እንኳን ለብርሃነ ትንሣኤውና ለዳግመ ትንሣኤው አደረሳችሁ በልልኝ።
እንኳን አብሮ አደረሰን። ደግሞ የሙስሊሞችም ቅዱስ ወራቸው ነው። በዛውም እነሱንም እንኳን አደረሳችሁ ለማለት እንወዳለን።
ረመዳን ከሪም፣ ረመዳን ከሪም በልኝ ለጓደኞቼም ጭምር ይሰሙኛል መሰለኝ እንግዲህ ውስጥም ውጭ ያሉትም።
ያ ብዙ ሙስሊም ወዳጆች አሉ መሀል ሜዳ አሉት።
በጣም እኔም አሉኝ። እኔም ብዙ ጓደኞች አሉኝ አብሮኝ የተማሩ አሁንም አብሮ የሚሰሩ አሉ።
Okay፣ አቶ ኃይሉ፣ ዛሬ በተለየ ሁኔታ ከእርሶ ጋር ለመነጋገር ነው የፈለግነውና አንዳንድ ነገሮች ትንሽ እያወዛገቡ ነው በኢትዮጵያ ፖለቲካ፣ ህግ፣ የህግ የበላይነት፣ አስቸኳይ ጊዜ አዋጅ አተገባበር ላይ ብዙ ጥያቄዎችም ብዥታዎችም እየፈጠሩ ነውና እስቲ አስቸኳይ ጊዜ አዋጁ ህጉ ምንድነው የሚለው? ምን ይፈቅዳል? ምን ይከለክላል? ምን አይነት ግዴታ በዜጎች ላይ ይጥላል? ይሄን ዘርዘር አድርገው ቢያብራሩልን።
እንግዲህ አስቸኳይ ጊዜ አዋጅ ግልጽ መሆን ያለበት የችግር ጊዜ አዋጅ ነው። የመከራ ጊዜ አዋጅ ነው። በቀደመውና በተለመደው እና ባሉት ህጎች ሀገሪቷ ያጋጠማትን ችግር ለመፍትሄ ለመስጠትና ያጋጠመውን ችግር መፍትሄ ለማግኘት በሚያዳግትበት ጊዜ መንግስት፣ የትኛውም ሀገር መንግስት ይሄ ችግር እስከሚያልቅ ድረስ በህግ በተሰጠው ስልጣን መሰረት ህግ አውጪው የሚያወጣውና ከዛ በኋላ ከላይ እስከታች ያሉ አስፈጻሚ አካላት የሚያስፈጽሙት ጉዳይ ነው። በእኛ ሀገር ባለፈውም አቶ ደሳለኝ ከአንተ ጋር እንደተገናኘ ነው፣ ይሄ የአስቸኳይ ጊዜ አዋጅ የታወጀው በህገ መንግስቱ አንቀጽ 93 መሰረት የሚኒስትሮች ምክር ቤት አዋጅ የመደንገግ ስልጣን እንኳን የለውም። የሚኒስትሮች ምክር ቤት ግን ያደረገው ምንድን ነው? የአስቸኳይ ጊዜ አዋጁን በልዩ ሁኔታ ካወጀው በኋላ ለህዝብ ተወካዮች ምክር ቤት በ48 ሰዓት ውስጥ አቅርቦ የህዝብ ተወካዮች ምክር ቤት የህዝብ ጤንነት አደጋ ላይ የሚጥል እስኪ ያንን መፍትሄ እስከሚገኝ ድረስ ይሄ የአስቸኳይ ጊዜ አዋጅ ለ5 ወር ያህል ጸንቶ እንዲቆይ ለፓርላማው ቀርቦ ፓርላማው ከአንድ ድምፅ ተአቅቦ በስተቀር በሙሉ ድምፅ ነው የደገፈው። እንግዲህ ይሄ ከሆነ የአስቸኳይ ጊዜ አዋጅን በተመለከተ በዚህ የአስቸኳይ ጊዜ አዋጅን አስመልክቶ አዋጁ ከወጣ በኋላ በፓርላማው ከታወጀ በኋላ የሚኒስትሮች ምክር ቤት ያወጣው የሚኒስትሮች ምክር ቤት ደንብ አለ። ይሄ ማስፈጸሚያ በዛ ላይ የተከለከሉ ተግባራትንና የተጣሉ ግዴታዎችን clearly ያስቀምጧቸዋል። የተከለከሉ ተግባራት በዝርዝር ባነብልህ ከ26 ያላነሱ ንዑስ አንቀጾች ስለሆኑ ሙሉን አልሄድበትም፣ ግን ዋና ዋናዎቹን ልንገርህ።
እሺ።
ዋና ዋናዎቹ በተለይ ንዑስ አንቀጽ 3(1) ላይ ለሃይማኖታዊ ወይም ማህበራዊ ዓላማ፣ ለመንግስታዊ ወይም ለፖለቲካዊ ስራ ወይም ሌላ መሰል ዓላማ አምልኮ በሚደረግባቸው ቦታዎች፣ በመንግስት ተቋማት፣ በሆቴሎች፣ በማናቸውም የመሰብሰቢያ አዳራሾችና በማናቸውም ቦታ አራትና ከዛ በላይ ሆኖ በአንድ ቦታ ለመገኘት የተከለከለ መሆኑን፣ በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው እንደተጠበቀ ሆኖ አስገዳጅ ሁኔታዎች በሚያጋጥሙበት ጊዜ የሚኒስትሮች ምክር ቤት ወይም በኮሚቴ የሚቋቋመው ውክልና የሚሰጣቸው በክልሎች ወይም በከተማና በወረዳ ደረጃ ባሉ ንዑሳን ኮሚቴዎች ስብሰባ እንዲደረግ ሊፈቅድ ይችላል። እንግዲህ አሁን ይሄንን ብናየው አሁን ሰሞኑን እኛ አካባቢ በተለይ ኢትዮጵያ ውስጥ አቧራ ያስነሳው ይሄ አራት ሰውና ከአራት ሰው በላይ መሰብሰብ አይችልም የሚለውን በተመለከተ የገጠመ ሁኔታ ነው። ሌላው even በአንቀጽ 3 ንዑስ አንቀጽ 3 ላይ ማንኛውም ሰው ለሰላምታና ሌላ ማናቸውም ዓላማ በእጅ መጨባበጥ መከልከሉን ይደነግጋል። ትራንስፖርትን በተመለከተ የሀገር አቀፍ አቋራጮችም ሆኑ ሌሎቹ ከ50% በላይ መጫን የተከለከለ መሆኑን ይደነግጋል። እነዚህ የተከለከሉ ተግባራት ናቸው። የተከለከሉ ተግባራት ማለት በህግ አተረጓጎም መርህ ላይ ማንም ሰው እነዚህን ተላልፎ መገኘት የለበትም ማለት ነው። በህግ ቋንቋ omission እና ኮሚሽን የምንለው ነገር አለ። ይሄ በቃ ኮሚሽን ነው፣ መፈጸም የለብህም የሚለው ድንጋጌ ነው። የተጣሉ ግዴታዎችን ደግሞ አንቀጽ 4 ላይ ገረፍ ገረፍ ብዬ ልልህ። አሁን የተጣሉት ግዴታዎች ላይ አንቀጽ 4 ንዑስ አንቀጽ 1 ላይ በማንኛውም በኮቪድ-19 እንዳለበት የተጠረጠረ ሰው ወይም ወደ ሀገር ውስጥ የሚገባ ዓለም አቀፍ መንገደኛ quarantine የማድረግና የኮቪድ-19 ምርመራ የማድረግ ግዴታ አለበት ይላል። ይሄኛው ደግሞ omission ነው። እና እንግዲህ በዚህ በሚኒስትሮች ምክር ቤት ባወጣው የአስቸኳይ ጊዜ አዋጁን ለማስፈጸም ባወጣው ላይ የተከለከሉ ተግባራትን 1፣ 2፣ 3፣ 4፣ 5፣ 6 ብሎ በግልጽ ደንግጓል። የተጣሉ ግዴታዎችንም እንደዚሁ ደንግጓል። ስለዚህ የተከለከሉ ተግባራትን ማድረግ በህግ ያስጠይቃል። የተጣለ ግዴታዎችን ደግሞ አልወጣም ማለትም እንደዚሁ በህግ ያስጠይቃል። ጊዜህን ላለመሻማት እንግዲህ አሁን ሀገራችንን የገጠማት ምንድን ነው? የኮቪድ-19 ይሄ globally የመጣው ወረርሽኝ በኢትዮጵያ አቆጣጠር ከመጋቢት 3 ቀን 2012 ጀምሮ በኢትዮጵያ ውስጥ ተከስቷል። ስለዚህ መንግስት ይህንን ተገንዝቦ ነውና ከሚያዝያ ወር መግቢያ ጀምሮ የአስቸኳይ ጊዜ አዋጅን ለመደንገግ ያበቃው። ስለዚህ እነዚህ ድንጋጌዎች በምንም መንገድ መጣስ የለባቸው። በምንም አይነት እነዚህን ጥሶ መገኘት በምንም መንገድ የህግ ተጠያቂነትን ያስከትላል። ስለዚህ የአስቸኳይ ጊዜ አዋጅ ቅድም እንዳልኩ ችግር ሲመጣ፣ መከራ ሲመጣ በመደበኛው የህግ አሰራር ልትወጣውና መፍትሄ ልትሰጠው የማትችል ነገር ሲከሰት በመንግስታት፣ በእኛም ሀገር ሁኔታ በክልል መንግስታትም ሆነ በፌዴራል መንግስቱ ሊታወጅ የሚችል ድንጋጌ ነው። ስለዚህ የሚከለክለው ቅድም እንዳልኩ ስብሰባዎችን ይከለክላል። የሃይማኖት ተቋማትን እንግዲህ እንዳየኸው ባለፈው ሳምንት፣ ከአንድ ሳምንት በፊት እኛ ሀገር የክርስትና እምነት ተከታዮች ስቅለት አልሄዱም፣ ፋሲካ ትንሳኤውንም ሄደው ቤተክርስቲያን አላከበሩም፣ በየቤታቸው ያከብሩ። አሁን ወንድሞቻችን የሙስሊም ወንድሞቻችን ደግሞ ከባለፈው አርብ ጀምሮ ይመስለኛል እንትናቸውን በጾማቸውን ውለው መጨረሻ ላይ እንትን የሚያደርጉት በየቤታቸው ነው። ምንድን ነው እንግዲህ ይሄ ወረርሽኙ የተከሰተው ወረርሽኝ ከሰው ንክኪ ጋራ እጅግ የመተላለፍ ባህሪ ስላለው ይሄንን ለማስወገድ የሚያገለግል የሚኒስትሮች ምክር ቤት ደንብ ነው የወጣውና የተከለከሉት እናንብብ ካልናቸው አንተንም አድማጭውንም ተመልካቹንም ጊዜ መፍጀት ይሆናል። እንዳይደረጉ የተጣሉ ግዴታዎችን በተመለከተ በዝርዝር ማየቱ አስፈላጊ አይደለም ብዬ አስባለሁ። ግን የተከለከሉ ተግባራትን አንድ ሰው ማድረግ የለበትም። የተጣሉ ግዴታዎችን ደግሞ እያንዳንዳችን መፈጸም አለብን ማለት ነው። ይኸው ነው በአጭሩ አቶ ደሳለኝ።
አመሰግናለሁ በጣም። እንግዲህ አሁን እንደነገሩን ከሆነ በመደበኛ ጊዜ ማድረግ የማንችለው ነው። አስቸኳይ ጊዜ አዋጅ ራሱ የችግር ጊዜ የመከራ ጊዜ አዋጅ ነው ያሉትና ስለዚህ በእንደዚህ አይነት የችግር ጊዜ ወይም በመከራ ጊዜ የሚወጣ አዋጅ ከሆነ በሰላም ጊዜ ወይ በሰላም ጊዜ በተለመደው ጊዜ የምናደርገውን ነገሮች በሙሉ ማድረግ አንችልም ማለት ነው። ይሄንን ተግባራዊ ለማድረግ የህግ የበላይነት ለማስከበር በሚንቀሳቀሱበት ጊዜ እነማን ናቸው ለዚህ ተገዢ መሆን ያለባቸው? I mean ታዋቂ ሰዎች ከህግ የበላይነት ማምለጥ የሚገባቸው ሰዎች አሉ ወይ? እስቲ በዚህ በህግ የበላይነት ጉዳይ ላይ ማብራሪያ ቢሰጡ።
በጣም ጥሩ ጥያቄ ነው የጠየቀኝ። ይኸውልህ፣ የህግ የበላይነትን ስናነሳ የህግ የበላይነት የሚከተሉትን እሳቤዎች ግምት ውስጥ ማስገባት አለበት። የመጀመሪያው ሁሉም ሰዎች፣ ተቋማትና ድርጊቶች የግልም ሆነ የመንግስት ለህግ ተጠያቂ መሆን አለባቸው። የህግ የበላይነት እንግዲህ እሳቤውን ነው የምነግርህ። ሁለተኛው ህጎቹ በአደባባይ የተደነገጉና የሚታወቁ፣ በእኩልነት የሚከበሩ፣ በነጻነት የዳኝነት አካል የሚተረጎሙ እና በዓለም አቀፍ የሰብአዊ መብት ድንጋጌዎች ስታንዳርዶች ጋር የሚጣጣሙ እንዲሆኑ ግድ ይላል። እንዳልኩህ የህግ የበላይነት ማለት ሁሉም ሰው ተቋምም፣ ድርጅትም፣ የግልም የመንግስትም ለህግ ተጠያቂ መሆን እንዳለበት ይደነግጋል። ታዋቂ ነኝ፣ ታዋቂ አይደለሁም፣ ordinary citizen ነኝ፣ ታዋቂ ይህች ሀገር ላይ ትልቅ ስራ ሰርቻለሁ የሚባል ነገር አይሰራም። የህግ የበላይነት ይባል ሁሉንም በእኩል ነው መርሆ የሚያስተናግድ ያለበት። ይሄ ብቻ አይደለም። ህጎች የህግ የበላይነት የምናወራ ከሆነ በአደባባይ መደንገግና የሚታወቁ መሆን አለባቸው። ልክ አሁን ስለ አስቸኳይ ጊዜ አዋጅ እያወራን አለም ያለ ነው። ይሄ አስቸኳይ ጊዜ አዋጅ በፓርላማው ከወጣ በኋላ የሚኒስትሮች ምክር ቤት ያወጣውን ደንብ በተመለከተ እያወራ ነው። በዚህ መንገድ ማለፍ አለባቸው። ይሄ ብቻ አይደለም፣ በእኩልነት የሚከበሩ መሆን አለባቸው። የመንግስት አካላት ህግን ጥሰው፣ ግለሰቦች ህግን ጥሰው የመንግስት አካላትን ትተህ ግለሰቦችን በዚህ የምትጠይቅበት መርሆ የለም። ሁሉም እነዚህን ህጎች ማክበር አለበት። ህጉ ሁሉም ጋር እኩል መሆን አለበት። ሌላው ይሄ ሆኖ ከተገኘ በኋላ በነፃ የዳኝነት አካል የሚተረጎም መሆን አለበት። ማንም የህግ የበላይነትን በተመለከተ ህግን ለመተርጎም ስልጣን የተሰጠው አካል በእኛ ሀገር የህግ ተርጓሚ አካል የፍርድ ቤቶች ማለት ነው። በነዛ አካል መተርጎም መቻል አለበት። ከምንም በላይ ደግሞ ከዓለም አቀፍ የሰብአዊ መብት ድንጋጌዎች እና ስታንዳርዶች ጋር የሚጣጣም መሆን አለበት። ይሄ ከሆነ እንግዲህ የሚወሰዱ እርምጃዎች አሉ። የመጀመሪያው የህግ የበላይነት መርህ ነው። ይሄ principle of supremacy of law የሚባለው ነው። የህግ የበላይነትን መርህ መከበር አለብን። ሁለተኛው በህግ ፊት በእኩል የመታየት መርህ መከበር አለበት። ሶስተኛው የተጠያቂነት መርህ መከበር አለበት። አራተኛው ህግን በማስከበር ሂደት የፍትሃዊነት መርህ መከበር አለበት። እንዲሁም የስልጣን ክፍፍልና መነጣጠል መርህ መከበር አለበት። በመንግስት ውሳኔዎች ህዝብ የማሳተፍ መርህም አለ እና የህግ ትርጉምና ውጤቶቹ ተገማችነትና እርግጠኛነት መርህ አለ እና ሌሎችም አሉበት እነዚህ። ስለዚህ የህግ የበላይነት ስንል አንድ የወጣ ህግ በሁሉም ሰዎች፣ በሁሉም ተቋማት እነዚህ ሁሉ ሰዎቹም ሆነ ተቋማቱ ለህግ ተጠያቂ መሆን አለባቸው። ህጎቹ በአደባባይ የተደነገጉና የሚታወቁ መሆን አለባቸው። በዚህ መሰረት የሚወጡት ሁሉ ህጎች ሁሉ የህግ የበላይነትን መርህ ባስከበረ መልኩ መፈጸም አለባቸው። የህግ የበላይነት የምንላቸው እነዚህ ሲረጋገጡ ነው። አቶ ደሳለኝ።
እውነት ነው። አንዳንዴ አሁን የእምነት ተቋማትን ስናይ በጣም ግዙፍ ተቋማት ናቸው። በግለሰብ ደረጃ የሚታዩ አይደሉም። ከአስቸኳይ ጊዜ አዋጅ መውጣት ተከትሎ ማምለኪያዎችን ዘግተው እናያለንና አልፎ አልፎ ግን በግለሰቦች ደረጃ ስጣስ እናያለን። አንዱ አሁን ትዝ ያለኝ አንድ ታዋቂ የሃይማኖት መምህር ከአውስትራሊያ ሲመለሱ ራስን አግልሎ በማቆየት 14 ቀን የህግ ግዴታቸውን ተወጥተው እንደ ጥሩ ተምሳሌት ሲዘገብ አይቻለሁና ይሄ አንዱ የህግ በላይነት ምሳሌ ነው። አቶ ኃይሉ፣ ሰሞኑን የተፈጠረውን ነገር እንዴት ሰምተዋል ወይ? በተለይ አዲስ አበባ አካባቢ አንድ የፖለቲካ ፓርቲ ድርጅት መሪ የሆኑት ግለሰብ አቶ እስክንድር የሚባሉት ከእሳቸው ጋር ተያይዞ በ social media የሚወራውን ነገር ሰምተው እንደሆነ ሰምተዋል? በመጀመሪያ።
አቶ ደሳለኝ፣ ሰምቻለሁ። ከአቶ እስክንድር ከታሰሩበት ቀን አንስቶ ከዛ በኋላ በየግራ ቀኙ እሳቸው የሚደግፍም እሳቸው የሚቃወምም ሲሉት የነበረውን ነገር በዝርዝር ሰምቻለሁኝ። እንግዲህ ከመንግስት የተገለጸ ነገር ባይኖርም በእሳቸው የፓርቲ ሰዎች በተለይ ከፍተኛ አመራሮች ሲገለጽ የነበረ ነገር አለ። በዚህ በ social media ላይም በ mainstream media ው ላይ አንዳንድ ሲወሩ የነበሩ ነገሮች እንዳሉ ሰምቻለሁ እና ለጉዳዩ ባዕድ አይደለሁም። ማውቃቸው የሰማኋቸው ነገሮች አሉ።
Okay፣ እንደዛ ከሆነ ወደ ጥያቄ መግባት እችላለሁ ማለት ነው። መታሰራቸውን ሰማን። መታሰራቸው ትክክል አይደለም፣ አግባብ አይደለም የሚሉ ሚዲያዎች አሉ። ልክ ናቸው የሚሉ ሚዲያዎችም ግለሰቦችም በ social media ለሁለት ተከፍለው ነው ሲጨቃጨቁ የቆየውና መታሰር አለባቸው ወይ? መታሰራቸው ትክክል ነው ወይ? ከዛ በኋላ ደግሞ ከበላይ በመጣ ትዕዛዝ ተለቀቁ የሚል ዜና በሰዓታት ልዩነት ነው የወጣውና አሁንስ መለቀቃቸውም ትክክል ነው ወይ? የበላይ አካልሳ ጣልቃ ይገባል ወይ? ከአስቸኳይ ጊዜ አዋጅ አንጻር፣ ከህግ የበላይነት አንጻር መለቀቃቸውን መታሰራቸውን በሚመለከት በ social media ያዩትንም ከሙያ አንጻር እስቲ ቢያብራሩልን።
እንግዲህ አሁን ከአቶ እስክንድር የፓርቲ ሰዎች፣ በተለይ የድርጅት ጉዳይ ኃላፊው ከሆኑ ሰዎች እንደሰማነው ከሆነ እና ሌሎች እሳቸውን በተመለከተ ሰዎች ከጻፉትና አንዳንድ በዩቲዩብ ላይ ገብቼ እንዳየሁት ከሆነ አቶ እስክንድር ተጠርጥረው የታሰሩት፣ ተጠርጣሪ ናቸው እንግዲህ፣ ተጠርጥረው የታሰሩት የአስቸኳይ ጊዜ አዋጁን ጥሰዋል በሚል ነው። እሱም ቅድም ያነበብኩልህን የማስፈጸሚያ ደንቡን አንቀጽ 3 ንዑስ አንቀጽ 1ን ተላልፈው ኮልፌ ቀራኒዮ አካባቢ በሚገኝ ቦታ ላይ ቤታቸው የፈረሰባቸውን ሰዎች ሄደው አነጋግረዋል ነው። የሄዱበትና ያነጋገሩበት ምክንያት ደግሞ በዜጎች ላይ ኢሰብአዊ ድርጊት ሲፈጸም ይሄ ኢሰብአዊ ድርጊት መፈጸሙን ከባለቤቶቹ ለመስማትና እንግዲህ I think ይሄንንም ለሚመለከተው አካል ለማቅረብ ይሁን አይሁን አላውቅም፣ ብቻ ይሄ ጉዳይ ስለደረሳቸው ሄደው አነጋግረዋል ነው። ይሄ ደግሞ በተከለከሉ ተግባራት ላይ አራት ሰዎች ቦታ ላይ አራት እና ከዛ በላይ ሆኖ በአንድ ቦታ መገኘት እንደማይቻል የተደነገገውን ድንጋጌ ጥሰዋል የሚል ነው። አሁን እንግዲህ ማሰብ ያለብን ምንድን ነው? አሁን ይሄ የአስቸኳይ ጊዜ አዋጅ ከታወጀ በኋላ አስቸኳይ ጊዜ አዋጅ ውስጥ የሚፈጸሙ ኢሰብአዊ ድርጊቶች ካሉ እነዚህ ጉዳዮች የሚቀርቡለት በፓርላማው የተሾመ መርማሪ ቦርድ አለ። በአንቀጽ 93 ንዑስ አንቀጽ 6 መሰረት ይሄ መርማሪ ቦርድ በዚህ በአስቸኳይ ጊዜ አዋጅ ውስጥ የሚያጋጥሙ ኢሰብአዊ ድርጊቶች ካሉ እነዚህን መቆጣጠርና መከታተል አለበት። እነዚህ ደግሞ ኢሰብአዊ መሆናቸውን ሲያምን ደግሞ ጠቅላይ ሚኒስትሩ ወይም የሚኒስትሮች ምክር ቤት እርምጃውን እንዲያስተካክሉ ሀሳብ ማቅረብ እንዳለበት በህገ መንግስቱ ተደንግጓል። አቶ እስክንድር I think ለምን ሄዱ የሚለውን ጥያቄ እንዲህ በ social media እንዳየሁት ከሆነ እዛ ቤታቸው የፈረሰባቸው መንግስት የመንግስት ቤቶችን 50% ዋጋ ቀንሶ ኪራይ በሚያስከፍልበት ዘመን፣ የግል አከራዮች ደግሞ በምንም አይነት መንገድ ያለውን የኪራይ ውል እንዳያቋርጡ ባዘዘበት ዘመን መንግስት ለምን ያፈርሳል? ስለዚህ ማፍረሱ አግባብ አይደለም ብለው ጉዳት ደረሰብን ወይም ሰብአዊ መብታችን ተጥሷል የሚሉ ሰዎችን ለማናገር ሄደዋል ነው የሚባለው። እኔ አቶ እስክንድር አሁን ፖለቲከኛ ሆነዋል። ቀደም ሲል የምናውቃቸው በሰብአዊ መብት አክቲቪስትና በጋዜጠኝነት ነው። አሁን ባልደራስ የሚባል ፓርቲ መስርተው እንደሚመሩ አውቃለሁ። ስለዚህ አሁን የአክቲቪስትነትን ጉዳይ ስራዬ ብለው እንደማይከታተሉ አውቃለሁ። ስለዚህ እኚህ ሰውዬ ለምን ሄዱ እዛ ቦታ? በቅድሚያ ሲሄዱ ይሄ የተከለከለ ተግባር መሆኑን ያውቃሉ ብዬ ልገምት። ምክንያቱም እኚህ የእሳቸው ፓርቲ በምርጫ ቦርድ ሲመዘገብ አገሪቷ ውስጥ ያሉ ህጎችና ስር ደንቦችን በማክበር ስራውን ለማንቀሳቀስ ግዴታ እንደሚገባ ገምታለሁም ነው። ስለዚህ እሳቸው እዛ ቦታ ሄደው ብዙ ሰዎች እንዳናገሩ በ social media ላይ ባየኋቸው ፊልም ምስሎች ለማረጋገጥ ችያለሁ። ይሄንንም እሳቸውም ሆኑ የእሳቸው ፓርቲ አላስተባበለም። ስለዚህ ቅድም እንዳልኩ በህጋዊነት መርሆ ላይ የህግ የበላይነት የሚረጋገጠው በሁሉም ሰዎች፣ ተቋማትና ድርጅቶች ለህግ ተጠያቂ መሆን አለባቸው የሚለውን ድንጋጌ እዚህ ጋር ማንሳት እፈልጋለሁ። ይሄ ከሆነ አቶ እስክንድር አሁን የሚባለው ምንድን ነው? ሰዎች ላይ ጉዳት ስለደረሰ ሄደው አነጋግረዋል ነው። በዚህ በአስቸኳይ ጊዜ አዋጁ ማስፈጸሚያ ደንብ መሰረት ደግሞ ይሄ ጥፋት ነው። ስለዚህ አንደኛ እኔ እሳቸውን ብሆን ኖሮ መሄድ አይገባቸውም። ህግ ሁሉም ላይ በኩል ይሰራ ምንል ከሆነ ይሄ በአስቸኳይ ጊዜው ድንጋጌ እሳቸውን የሚመለከታል፣ እኔን የሚመለከታል፣ ኢትዮጵያ ውስጥ ያለን ሰዎች ሁሉ ይመለከታል። ስለዚህ ይሄ ድንጋጌ እያለ ሰዎችን ሄደው ማነጋገራቸው ይሄ እስካሁን አልተስተባበለም። እንግዲህ ሌላ የሚያስተባብሩን ነገር ከሌለ በስተቀረ ለእኔ የአስቸኳይ ጊዜ አዋጁን እንደ መጣስ ነው የምቆጥረው። ስለዚህ ለምን ታሰሩ? እንግዲህ ይህንን ያሰራቸው አካል በዝርዝር ማብራሪያ ይሰጥበታል ብዬ አስባለሁ። ፖሊስ እንግዲህ እዚህ ላይም በአንቀጽ በዚህ በማስፈጸሚያ ደንቡ አንቀጽ 6 ልዩ ልዩ ድንጋጌዎች አሉ። በዚህ መሰረት በወንጀለኛ መቅጫ ስነ ስርዓት ህጉና በወንጀል ህጉ ያሉት ነገሮች እንዴት መፈጸም እንዳለባቸው የተቀመጠ ነገር አለ። ስለዚህ ፖሊስ ይሄ ነገር ተጥሷል ብሎ ሲያስብና ማስረጃው ሲደርሱት እኚህን ሰውዬ ጠርቶ ማነጋገሩ የህግ የበላይነትን ለማስከበር ከሚደረገው አንድ ስራውን ነው የሰራው። ከዛ በኋላ ፖሊስ ይጠራቸዋል። እንግዲህ ይህ ጉዳይ ያነጋግራቸዋል ብዬ ገምታለሁ። ከዛ በኋላ እንደተፈቱ ሰምቻለሁ። ይሄ በበላይ ትዕዛዝ ነው የተፈታው የምትለው ነገር እኔ እንደው አንዳንዴ እባካችሁ ነገሮችን አናካብድ እባካችሁ። እኔ በገምተው ፖሊስ ጠራቸው፣ ቃላቸውን ተቀበለ፣ ጨረሰ። ከዛ በኋላ
በዚህ አጋጣሚ አቶ ሞላ እኛ አይደለንም ያልነውና የድርጅቱ የበላይ አመራር ነው ከበላይ በመጣው ትዕዛዝ የባልደራስ ተፈተዋል የሚል ዜና ነው ያስተላለፈው።
እርግጠኛ ነኝ አቶ ደሳለኝ ከበላይ የመጣው ትዕዛዝ በተመለከተ እነዚህ ሰዎች ማስረጃ ያላቸው አይመስለኝም። ካላቸው አሁንም የህግ መጣስ እየተፈጸመ ነው ያለው። በፖሊስ ስራ ላይ የበላይ አካል እየገባ ነው። ልክ ቀደም ብለን አምረን ስናማርረው የነበረው ጉዳይ ተመልሶ እየመጣ ነው ያለው ማለት ነው። የበላይ አመራር አካል እዚህ ላይ ጉዳይ ላይ ገብቶ ፖሊስን ፍታ ቢለው ከሆነ አሁንም ችግር አለ ማለት ነው። መስተካከል ይገባዋል ይሄ ጉዳይ ነው ጌታ እንጂ።
እና ታዲያ እንደዛ ባይሆን በታሰሩ ሰዓታት ውስጥ እንዴት ይፈታሉ?
ግልጽ ነገር እኮ ነው አቶ ደሳለኝ። እኚህ ሰውዬ ሄደው ማነጋገራቸው እኮ እስካሁን እናንተ እስከምናወራበት ሰዓት ድረስ አልተካደም። ይሄ ደግሞ ጥፋት ነው፣ የተከለከለ ድርጊት ነው። ፖሊስ መረጃ ይደርሰዋል። ፖሊስ መረጃ ሲደርሰው ደግሞ ጠርቶ ያነጋግራል፣ ቃል ይቀበላል። በስነ ስርዓት ህጉ 27 መሰረት ቃላቸውን ከተቀበለ በኋላ ከእሳቸው የሚፈልገውን ካገኘና እሳቸውን አስሮ ማስቆየት ማያስፈልገው ከሆነ ይፈታቸዋል። በቃ ሌላ ምን ያደርግለታል? እሳቸው ምን ያደርግለታል? እዛ ቦታ ላይ ይጠራቸዋል። ምክንያቱም ቅድም እንዳልኩ ያልተካዱ በቂ ማስረጃዎች ፖሊስ እጅ አለ። ፖሊስ የሚፈልገው እሳቸው በዚህ ጉዳይ ላይ ምን እንደሚሉ ቃላቸውን እንዲሰጡ ያደርጋል። ከዛ ጨረሰ ስራውን በቃ።
ስለዚህ አስቸኳይ ጊዜ አዋጅ ላይ እያሰሩ መፍታት ነው ማለት ነው፣ ቃል እየተቀበሉ።
አሀ፣ እሱን ልመጣልህ ነው፣ እሱን ልመጣልህ ነው አቶ ደሳለኝ። ፖሊስ ምንድን ነው የሚያደርገው አሁን? ከዛ ቃላቸውን ከተቀበለ በኋላ የምርመራ መዝገቡን አደራጅቶ ለአቃቤ ሕግ ይሰጣል። አቃቤ ሕግ በፖሊስ የቀረበለትን ምርመራ መዝገብ በአግባቡ ከመረመረ በኋላ የተፈጸመው ድርጊት በአስቸኳይ ጊዜ አዋጅ ውስጥ የተከለከሉ ተግባራት ነው ብሎ ሲያምን ለፍርድ ያቀርባቸዋል። አለቀ።
ስለዚህ ተፈቱ እንጂ ነፃ አይደሉም፣ ተጠርጣሪ ናቸው ማለት ነው እስካሁን።
ምን ተጠርጣሪ ናቸው? አሁን እኮ እኔ ጩኸቱ ለምን እንደሆነም ግራ የገባኝ፣ ለምን clearly እንደማንወያይም ግራ የገባኝ ለዚህ ነው። Thank you ስለጠየቀኝ ይሄን ጉዳይ። ፖሊስ አሁን ስራውን በተለይ እሳቸውን በተመለከተ ስራውን ጨረሰ። ማስረጃ አለኝ አለ። እሳቸውን አስሮ የጊዜ ቀጠሮ ጠይቆ ፍርድ ቤትን የጊዜ ቀጠሮ እንዲሰጠው አመልክቶ እሳቸውን እስር ቤት የሚያስቀምጥበት ምክንያት በእጁ አላገኘም። ስለዚህ በእጁ ማስረጃዎችን ይዟል ብዬ ልገምት፣ የሚሆነውም ደግሞ ይሄ ነው። ከዛ በኋላ ምን አደረገ? እሳቸውን ቃል ተቀበለ፣ ፈታቸው። Simply የተደረገው ነው። ከዚህ በኋላ ፖሊስ የሚያደርገው ምንድን ነው? ይሄንን ከእሳቸው የተቀበለውን ቃል ከቀረበው ማስረጃ ጋር ያገናዝብና የምርመራ መዝገቡን በአግባቡ ሰርቶት ለአቃቤ ሕግ ያቀርባል። አቃቤ ሕግ ደግሞ ቁጭ ብሎ ይመለከትና ይሄ ጉዳይ በአስቸኳይ ጊዜ አዋጅ ድንጋጌ መሰረት፣ ሚኒስትሮች ምክር ቤት ያወጣው ደንብ መሰረት ግልጽ የሆነ ጥፋት ተፈጽሟል ብሎ የሚያምን ከሆነ በማናቸውም ጊዜ ክስ ይመሰርትባቸዋል ማለት ነው። ስለዚህ እሳቸው ተፈቱ ማለት እሳቸው ነፃ ናቸው የሚል implication አያመጣም። ስለዚህ በበላይ አካል ትዕዛዝ ተፈቱ የሚባለው ለእኔ ቀልድ ነው፣ ቀልድ ነው። ምክንያቱም የበላይ አካል እንደዚህ አይነት ቀለል ያለ ጉዳይ ውስጥ ገብቶ ስራው የሚሰራ ከሆነ ሌላ ስራ አይሰራም ማለት ነው። ስንት አገሪቷ ውስጥ ውጥንቅጥ የወጣ ችግር እያለ ያን ችግር ለመፍታት የሚሯሯጥ መንግስት እሳቸውን ፍቱ አትፍቱ ብሎ የሚከታተል ከሆነ እኔ አዝናለሁ በግሌ። እና መረጃው በእኔ ግምት የተሳሳተ ነው ብዬ ነው የምገምተው አቶ ደሳለኝ።
ስለዚህ አሁን አቶ ኃይሉ እንደሚነግሩን ከሆነ ፖሊስ ወደ አቃቤ ሕግ ሪፖርት መዝገቡን ያቀርባል። አቃቤ ሕግ ደግሞ ወደ ፍርድ ቤት ይቀርብና ፍርድ ቤት ቀርቦ ይከራከራሉ ማለት ነው። በአቃቤ ሕግ ማስረጃ መሰረት የሚጣልባቸውንም ቅጣት እስር የሚሆን ገንዘብ ሊቀጡ ይችላሉ ነው የሚሉን አቶ ኃይሉ።
እንግዲህ አሁን ምን መሰለህ አቶ ደሳለኝ፣ አሁን ፖሊስ ምርመራ መዝገቡን ምርመራውን እየሰራ ነው ብዬ ልገምት። የእሳቸውን ቃል ተቀብሎ የምርመራ መዝገቡን ካጣራ በኋላ ለአቃቤ ሕግ ነው የሚያቀርበው። አቃቤ ሕግ መዝገቡን መርምሮ የስ ልክ ነው፣ እኚህ ሰው የአስቸኳይ ጊዜ አዋጁን ጥሰው ተገኝተዋል ብሎ ካመነበት ለፍርድ ቤት ያቀርባቸዋል። አቃቤ ሕግ አይቀጣቸውም። ከዛ በኋላ ፍርድ ቤት ይቀርባል ጉዳዩ። እሳቸውም ቀርበው ይከራከራሉ። ይሄንን በአቃቤ ሕግ በኩል የቀረበባቸውን አቃቤ ሕግ ከጥርጣሬ በላይ ያስረዳል። ማስረጃዎቹን ለፍርድ ቤት ያቀርባል። ፍርድ ቤቱ የአቃቤ ሕግ ማስረጃ ካሳመነው፣ ከጥርጣሬ በላይ ካሳመነው እሳቸው እንዲከላከሉ ያዛል። እሳቸው ደግሞ ተከላክለው አቃቤ ሕግ ያቀረበውን ማስረጃ ከዛ በላይ የሚያስረዱ ከሆነ ፍርድ ቤቱ ሳይከላከሉ በነፃ ያሰናብታቸዋል። የለም፣ ይሄን አቃቤ ሕግ ያቀረበው ማስረጃ ፍርድ ቤቱን ካሳመነውና እስቲ አቅርቡ ብሎ እሳቸው መከላከል ካቃታቸው ደግሞ ፍርድ ቤቱ በሕጉ መሰረት አስፈላጊውን ቅጣት ይወስንባቸዋል። ይሄው ነው የሚሆነው አቶ ደሳለኝ።
Okay፣ ይሄ በጣም እስካሁን በሚዲያውም ሲንቀሳቀስ ያየሁት ሀሳብ አይደለም፣ ግን በጣም ጠቃሚና ትክክለኛ መረጃ ነው የሰጡን። አመሰግናለሁ። ሌላው በጣም እየተወራ ያለው መንግስት ነው ያፈረሰው።
እግዚአብሔር ይስጥልኝ። እሺ፣
የእሳቸውን እዛ ቦታ መገኘት መንግስት ሲያፈርስ አዋጁን አልጠበቀም። ራሱ በአዋጁ ማፍረስ አልነበረበትም። እሳቸው ምርጫ አጥተው ነው የሄዱት፣ ካለው ችግር አንጻር ምርጫ አጥተው ነው የሄዱት ብለዋልና ግልጽ እንዲሆን ነው ትንሽ ጠቀስ አድርገዋል። ማን እንደሚመለከት እንደዚህ አይነት ጥሰት ሲፈጸም በዚህ በአስቸኳይ ጊዜ አዋጅ ትንሽዬ ለተመልካቾቼ ግልጽ እንዲሆን ጊዜ ወስደው እንዲያሳዩ ነው። ችግር ተፈጥሯል ወይ ሰብአዊ ጉዳት ደርሰዋል፣ እዛ ቦታ ላይ እሳቸው ኃላፊነት ወስደው ነው የሄዱት የሚሉ አሉ። ሌላ የተለየ አካል ስለመኖሩ በደንብ እንዲያብራሩ ነው እንደዚህ አይነት ችግር የሚያይ።
አንደኛ ይሄ ጉዳይ የእሳቸው ጉዳይም አይደለም፣ የእሳቸው ኃላፊነትም አይደለም። በአሁኑ ሰዓት በመደበኛው ጊዜ ቢሆን ኖሮ ምንም ችግር አልነበረም። በአሁኑ ሰዓት ይሄ ጉዳይ እንግዲህ የአዲስ አበባ ከተማ አስተዳደር የሰዎቹን ቤት አፍርሷል። ይሄ ማፍረሱ ህጋዊ ነው ህጋዊ አይደለም ጉዳይ መጣራት የሚገባው ክፍል ያጣራል። ቅድም እንዳልኩህ በዚህ በአስቸኳይ ጊዜ አዋጅ ወቅት እርምጃ የሚወሰድ ከሆነ እንግዲህ አስቸኳይ ጊዜ አዋጅ ዋናው ዓላማው በህገ መንግስቱ የተደነገጉ ሰብአዊና ዲሞክራሲያዊ መብቶችን ማገድ አይደለም።
ማን ነው?
ይሄ ቤት ማፍረስ ደግሞ የሰዎች የመኖር መብትን የመጠለያ መብት ማግኘት መብት እየተጻረረ ነው ያለው። ይሄንን አልፎ የከተማው አስተዳደር ህግና ስርዓት ጥሶ እነዚህ ሰዎች ቤታቸውን አፍርሷቸው ከሆነ ግለሰቦቹ ቀጥታ መሄድ ያለባቸው ወደ መርማሪ ቦርዱ ነው። ከዛ ውጭም የእንባ ጠባቂ ተቋም አለ፣ የኢትዮጵያ ሰብአዊ መብት ኮሚሽን አለ። ይህንን የሚሰሩ የሰብአዊ መብት ተቋማትም አሉ። ይሄ አሁን በአሁኑ ጊዜ የፖለቲካ ፓርቲዎች ስራም አይደለም ይሄ ጉዳይ። ከምንም በላይ ደግሞ የአስቸኳይ ጊዜ አዋጁን አፈጻጸም የሚቆጣጠር መርማሪ ቦርድ አለ። ለዚህ መርማሪ ቦርድ እነዚህ ጉዳት የደረሰባቸው ወገኖች ደርሶባቸው ከሆነ በቀጥታ ጉዳዩን ማቅረብ ያለባቸው አስቸኳይ ጊዜ አዋጅ ታውጇል። በአስቸኳይ ጊዜ አዋጅ ጊዜ ውስጥ መንግስት መውሰድ የሚገባውን እርምጃ ከስልጣኑ በላይ ተጠቅሞ ከህግ ውጪ ኢሰብአዊ መብታችንን ተጻሮ ቤታችንን አፈርሶብናል። ስለዚህ ይሄ ቦርድ ይሄን ጉዳይ በዝርዝር አይቶ እርምጃ ይወስድልን። እንደው ቀጥታ እኮ እርምጃ ነው እኮ እንዲወስድላቸው የሚያደርጉት። ምክንያቱም የሰዎች የመኖር መብትን እኮ ተጋፍቷል ነው ይሄ ጉዳይ። ሰዎች ህጋዊ ናቸው አይደለም የሚለው ጉዳይ እንደተጠበቀ ሆኖ በዚህ ጊዜ ምንድን ነው የሚሆነው? ይህን እርምጃ የወሰደው አካል በመርማሪ ቦርዱ ቀርቦ እንዲያስረዳ ይደረጋል። ስለዚህ በዚህ በአስቸኳይ ጊዜ አዋጅ ውስጥ ይሄን ድርጊት ይሄን የፈጸመው አካል ህገ ወጥ ስራ ከሆነ እሱም ኃላፊነት አለበት። ስለዚህ ይሄንን ስራ ለመስራት የተቋቋመ ገና የአስቸኳይ ጊዜ አዋጁ ሲታወጅ እንደዚህ አይነት እንከኖች ሊፈጠሩ ስለሚችሉ ተብሎ ነው ቦርድ የተቋቋመው። ስለዚህ መርማሪ ቦርዱ መረጃ ከደረሰው ደርሶት፣ ካልደረሰው በራሱ አነሳሽነት ቢሆን ሄዶ ማጣራት አለበት እንጂ የአንድ የፖለቲካ ፓርቲ ጉዳይም አይደለም ይሄ ጉዳይ። ቦርዱ እነዚህ ነገሮች ሲደርሱት በማናቸውም ረገድ ሰብአዊ መሆናቸውን ካረጋገጠ ለጠቅላይ ሚኒስትሩም ሆነ ለሚኒስትሩ ምክር ቤት ለሚመለከተው አካል እንዲስተካከል ሀሳብ ያቀርባል። ይሄ ካልሆነና ይህን የሰብአዊ ድርጊት የፈጸሙ ሰዎች ካሉ ደግሞ ለፍርድ እንዲቀርቡ ሁሉ ማድረግ ይችላል። ስለዚህ ይሄ የቅድም ያልናቸው የአቶ እስክንድር ጉዳይ አይደለም። ተቋማት አሉ። ተቋማት ናቸው ይህን ስራ መስራት የሚገባቸው። የተሰራው ስራ ህገ ወጥ ከሆነ ይህን ህገ ወጥ ስራ የሰሩ ሰዎች ለፍርድ መቅረብ አለባቸው። ይህን ህገ ወጥ ስራ የሰሩትን ሰዎች ደግሞ አጣርቶ ጉዳዩን ለሚመለከተው አካል የሚያቀርብ በፓርላማው የተቋቋመ የመርማሪ ቦርድ አለ። ከዛ ውጭም እኮ የኢትዮጵያ ሰብአዊ መብት ኮሚሽን አለ። የኢትዮጵያ እንባ ጠባቂ ተቋምም አለ። ሌሎች የ human right ላይ የሚሰሩ ሰዎች አሉና በነዛ አማካኝነት ቦርዱ እንኳን ባይደርሰው በእነዚህ ተቋማት አማካኝነት ለቦርዱ ወይም ግለሰቦቹ ችግር የደረሰባቸው ግለሰቦች ለሚመለከተው ለቦርዱ አቅርበው የተፈጸመው ድርጊት ከህግ ውጭ ከሆነ ይሄን ህገ ወጥ ተግባር የፈጸሙ ሰዎችን ለፍርድ ማቅረብ አለበት እንጂ እንደ አለዛ ከሆነ እኮ ማንም እየተነሳ እኔ ህገወጥ ድርጊት ተፈጽሟልና ይሄ እንደ ህገወጥ ድርጊት ላስቆም የሄድኩት የሚባለው ነገር ከሆነ anarchy ነው የሚፈጠረው። ህገ ወጥነት ነው የሚንሰራፋው። አንድ ቦታ anarchy እንዲፈጠር ከፈቀድክ ደግሞ ማቆሚያ የለው። ድልድዩ ይፈርሳል። የህግ የበላይነት ድልድይ ይፈርሳል። ስለዚህ አሁን ቅድም ያወራልናቸው ሰውዬ ይሄን ነገር ለማስቆም ሄጃለሁ ቢሉ አንደኛ እንዴት አድርገውስ ነው የሚያቆሙት? አቅሙስ አላቸው ወይ? ይሄንን የማስቆምስ ስልጣን አላቸው ወይ ነው ወይንስ እነሱ ያቀረቡትን አቤቱታ ተቀብሎ አምጥቶ ለመርማሪ ቦርድ ለማቅረብ ነው? ብዙ ክርክሮችን የሚያስነሳ ስለሆነ እነዚህ ጉዳዮች እንደዚህ አይነት ጉዳይ ተፈጽሞ ከሆነ የተፈጸመው ህገ ወጥ መንገድ በሆነ መንገድ ከሆነ ጉዳት የደረሰባቸው ወገኖች ለሚመለከተው ቦርድ አቅርበው ቦርዱ ይሄን ነገር አጣርቶ እርምጃ እንዲወሰድ ከማስደረግ ውጪ ማንም እየተነሳ ሄዶ አይዟችሁ ሆነ ያለው የሚባልበት መንገድ የህግ የበላይነትን አንገቱን ነው የሚሰብረው። አቶ ደሳለኝ፣
እኔ አንዱ concern ምንድነው አቶ ኃይሉ፣ ምናልባት ልጫኖት አልፈልግም። እኚህን ግለሰብ ማሰሩ እና አለመታሰሩ ሰሞኑን በሚዲያም እንደሰሙ ግማሹ ወገን ማሰሩ ልዩ ጥቅም ይሰጣቸዋል፣ መታሰርን ይፈልጋሉ፣ ለዛውም ነው ሆን ብለው ያደረጉት የሚሉ አሉ። መንግስት ደግሞ በማሰር ፖለቲካዊ ትርፍ እንዲያገኙ አይፈልግም በሚል ፈቷቸዋል ብለው የሚያምኑም አሉ። እኔም በዚህ ነበረ ማምነውና አሁን እርሶ የነገሩን ነገር ደግሞ አይ ህጋዊ አሰራር ነው፣ መረጃውን ፖሊስ ከተቀበለ በኋላ መረጃ አያሽሹም ወይ ደግሞ ሌላ ቀሪ መረጃ የለኝም ስላለ ለቋቸዋል። የለቀቀው በመታወቂያ ዋስ ነው። ስለዚህ ነፃ አይደሉም፣ still ተጠርጣሪ ናቸው። ነገ ከነገ ወዲያ ፍርድ ቤት ቀርበው ፍርዳቸውን ሊያገኙ ይችላሉ ነው የሚሉት። ያ ባይሆን ደግሞ ጣልቃ እየገባ ነው ነው የሚለውና ይጠብቃሉ።
አዎ
የግልዎን አስተያየት እዚህ ጋር ቢሰጡ፣ መንግስት እርስዎ የሚጠብቁት ይሆናል ብሎ የሚጠብቁት አሁን የነገሩን ነው ወይስ የ social media የእሱን መታሰር የማይደግፉ ሰዎች የሚሉትን ነው ወይስ የተለየ ሀሳብ ነው ያለው?
እኔ አንድ ነገር ልንገርህ አቶ ደሳለኝ፣ እኔ social media ው የሚሳተፉ ሰዎችን አከብራለሁ። የሀገራቸው ጉዳይ ገብቷቸው፣ የሀገራቸው ጉዳይ እረፍት ነስቷቸው ሀገራቸው መስመር እንድትይዝ ወደ ዲሞክራሲያዊ መንገድ እንድትመጣ የሚሰብኩ፣ የሚፈጸሙ ህገወጥ ተግባራትን የሚያጋልጡ እንዳሉ አሉ። እነዚህ አከብራቸዋለሁ። እኔ ግን አሁን ወደ በዚህ ጉዳይ ላይ ስንመጣ መንግስት ቅድም ነገር ያለው እኮ እሳቸውን አስረው ምንድን ነው የሚያገኘው? ምንድን ንገረኝ፣ ምን ያገኛል መንግስት አሁን? እሳቸውስ ታስረው ምን አይነት እውቅና ነው የሚያገኙት? ምን ሀቁ እኮ ይወጣል ነገ እኮ። ጉዳዩ እኮ በፍርድ ቤት አቃቤ ህግ ጉዳዩን ለፍርድ የሚያቀርበው ከሆነ እኮ ነገ ይቀርባል። ምንድን ነው የሚያስቸኩለን? ከአሁኑ እሳቸው አንድ ነገር ለማስመዝገብ ነው። መንግስት ደግሞ እሳቸውን አስሮ የሚያገኘው ጥቅም ስለሌለ ፈታቸው። አሁን ቸኩለን የምንለው ነገር አለ። እኔ ግን አንድ የሚሰሙኝ ከሆነ የመንግስት ባለስልጣናት በዚህ ጉዳይ ላይ ማድረግ የሚገባቸው ምንድን ነው? እኚህ ሰውዬ አስረው ነበረ፣ ቃል ተቀብለዋል። ዝም ብለው መተው የለባቸው። ከእኚህን ሰውዬ ከፈቱና ቃላቸውን ከተቀበሉ በኋላ የሚያስከስሳቸው ነገር አላገኘንም ብለው በይፋ ለህዝብ መናገር አለባቸው። ወይንም የሚያስከስሳቸው ነገር ስላገኘን እሳቸውን በፍርድ ቤት ቀርበው እንዲከራከሩ አድርገናል ብሎ ለህዝቡ ግልጽ ማድረግ አለበት። እኔ እኮ እዚህ ከተማ ውስጥ እኮ አሁን ጥፋት እየፈጸሙ እኮ ፍርድ ቤት እየቀረቡ የሚቀጡ ሰዎችን እኮ እየሰማን ያለ ነው። የእሳቸው ከነዛ በምን ይለያል? ቅድም እንዳልኩ የህግ በላይነት ማለት ሁሉንም ሰዎች እኩል መመልከቻ መነጽር ያለው ነው። ምን ይለያል? አሁን ዛሬም እየሰማሁ ነው ያለሁት በ social media ም በ mainstream media ም። የእሳቸውና ዛሬን ጥፋት ፈጽመው የተቀጡ ሰዎች በምን ይለያሉ? እሳቸውም ጥሰዋል የተባለው አስቸኳይ ጊዜ አዋጁን ነው። እነዚህም ሰዎች ጥሰዋል የሚባሉት አስቸኳይ ጊዜ አዋጁን ነው። ስለዚህ እኚህ ሰውዬ የፖለቲካ ፓርቲ አመራር ከመሆናቸው አንጻር፣ እሳቸውን የሚደግፉም ሆነ የሚቃረኑ ሰዎች ከመኖራቸው አንጻር፣ public figure ም ስለሆኑ መንግስት አደፋፍኖ መቅረት የለበትም። ምክንያቱም ማንም ዜጋ ከህግ ውጪ ለአንድ ሰከንድ መታሰር የለበትም። ከታሰረ የታሰረበትን ምክንያትና ይቅርታ የሚጠይቅም ከሆነ እሳቸውን ይቅርታ ጠይቆ፣ ይቅርታ የማይጠይቅ ከሆነ ደግሞ በተቋማቱ አሰራር ፖሊስ ስራውን ሰርቶ ለአቃቤ ሕግ ያስረክባል። አቃቤ ሕግ ካመነበት ክሱን ይመሰረታል። ክስም አይመሰረት ከሆነ ግን በዚህ በዚህ ምክንያት ክሳቸውን ልንመሰረት አልቻልንም ብሎ ግልጽ የሆነ ማብራሪያ መስጠት አለበት ብዬ ነው የማስበው። ምክንያቱም አወዛጋቢ ነገሮችን እየቀነስን መሄድ አለብን። ስንቀንስ ነው ህብረተሰቡ በህግ ላይ፣ በህግ ተቋማት ላይም ሆነ በመንግስት ላይ አመኔታ ሊኖረው የሚገባው።
አቶ ኃይሉ ያነሱት ነገር በጣም መሰረታዊ ነው። አንድን ሀገር ሀገር የሚያስብለው ነገር ወይ ለመኖር የሚያስችል መሰረታዊ ነገር የህግ የበላይነት ነው። እኔ ሁላችንም እንደምናምነው የህግ የበላይነት ባልሰፈነበት ሀገር መኖር ማንም አይፈልግም። የህግ የበላይነት ደግሞ ሰው አይመርጥም። ብዙ የሚጮህለት ሰው ያለው፣ ሚዲያ ላይ የሚታወቅ የማይታወቅ አይልም እና በዚህ ዙሪያ ስለሰጡን ሰፊ ማብራሪያ አመሰግናለሁ። የመጨረሻ ጥያቄ አንድ ላድርግ። እኚሁ ግለሰብ ዛሬ ደግሞ አንድ ነገር ሰምተናል። በ social media ተለቆ የፊርማ ማሰባሰብ ስነ ስርዓት ጀምረዋል እና ያም ነገር ከአስቸኳይ ጊዜ አዋጅ ጋር የሚታይ ነገር አለ ወይ? አሁን እዚህ ሀገር ፊርማ ማሰባሰብ ኦንላይን ነው የሚደረገው። Petition online ይፈረማል። ስለዚህ ምንም ንክኪ የለም። በወረቀት ነው ሲፈርሙ ያየነውና አሁን ይሄ ወረቀት የሚያዞሩ ሰዎች አሁንም ቤት ለቤት እየዞሩ ነው። አስቸኳይ ጊዜ አዋጅ እኔ እስከሚገባኝ መደበኛ ስራዎቻችንን ትተናል፣ ቤት ውስጥ መቀመጥን ነው። በጣም ወሳኝ ላልሆኑ ነገሮች አሁን የሆነ peacock ተነሳ አልተነሳ በሚል petition በይፋ ፓርቲው ጀምረዋል፣ ሊቀመንበሩ አስጀምረዋል። ይሄንና ይሄስ አስቸኳይ ጊዜ አዋጅን መጣስ አይደለም ወይ? ይሄንና ሌላ የምጨምሩት ነገር ካለ ጨምሮ ፕሮግራማችንን እንጨርሳለን።
እሺ ደሱ፣ አመሰግናለሁ። እንግዲህ peacock ን በተመለከተ ሰሞኑን በጣም highly በ social media የሚራገብ ነገር ነው። እዛ ላይ እኔ አስተያየት አልሰጥም ለጊዜው። ነገር ግን አሁን እሳቸው ፊርማውን ማሰባሰባቸውን በተመለከተ ህጉን ጠብቀው የሚያከናውኑት ከሆነ ምንም ያመጣ ተጠያቂነት የለባቸው። ህጉን ጥሰው ግን በቅድም ባነበብነው ድንጋጌ በአንቀጽ 3(1) መሰረት ያለውን ጥሰው የሚሄዱ ከሆነ ሌላ ክርክር ውስጥ ነው የሚገባው፣ ተጠያቂነትም ያስከትላል። ስለዚህ እኔ በዚህ መንገድ የሄዱበትን መንገድ የእሳቸውን እንቅስቃሴ ወይም ውሳኔ አከብራለሁ። ግን አደራ ምለውና እኔ የማሳስበው ምንድን ነው፣ በተቻለ መጠን በዚህ በአስቸኳይ ጊዜ አዋጅ ማስፈጸሚያ ድንጋጌ ደንብ መሰረት ህጉና ደንቡን አክብረው ቢንቀሳቀሱ ተጠያቂነትን አያመጣም።
ሊፈጸም ይችላል ወይ ህግን ሳይጥሱ? በእኛ ሀገር ሁኔታ ቤት ለቤት ከሆነ ሄደው የሚያስፈርሙት ወይ ደግሞ መንገድ ከሆነ አዋጁ የሚከለክለው አራት ሰውና ከዛ በላይ እንጂ ሁለት ሰው ሶስት ሰው ተጠጋግቶ ምነው ለመፈራረም አሁን መቀባበል አለ።
አዎ፣ አይከለክልም፣ አይከለክልም በጭራሽ።
አሁን ለመፈራረም ወረቀት የሚሰጥ ሰው አለ፣ የሚቀበል ሰው አለ። Contactless ሊሆን ይችላል ወይ? አሁን እኔ ያለሁበት ሀገር delivery እንኳን contactless እንዲሆን ነው የሚፈለገው። ሰውየው እቃውን ያመጣ ሰው ወይ የሆነ service የሚሰጥ ሰውና የሚቀበል ሰው እንዲነካኩ አይፈለግም። So አሁን ወረቀት የሚሰጥ ሰው አለ፣ የሚቀበል ሰው አለ። እስክሪብቶ አንድ እስክሪብቶ ነው የሚጠቀመው። So ስርጭቱን አያስፋፋም ወይ? ምንም እንኳ የአራት ሰው ባይሆንም ያለ ንክኪ ሊፈጸም የማይችል ነገር መሆኑን እንዴት ያዩታል? እኔ
ንክኪን በተመለከተ የኛ አሁን አስቸኳይ ጊዜ አዋጅ ማስፈጸሚያው ደንብ ንክኪን በተመለከተ የሚከለክለው ነገር የለም።
መጨባበጥን ብቻ ነው።
በወንጀል ሕግ አተረጓጎም መጨባበጥን ብቻ ነው የሚከለከለው። ስለዚህ ንክኪን በተመለከተ በዚህ በአስቸኳይ ጊዜ አዋጅ ውስጥ የተቀመጠ ነገር ስለሌለ በየቤቱ ሄደው ከአራት ሰው በላይ፣ አራት እና ከአራት ሰው በላይ በሌለበት ሁኔታ የማስፈረሙ ስራ ቢቀጥሉ ምንም የሚያመጣው ችግር ያለ አይመስለኝም በግሌ።
በህጉ ነው ችግር የማያመጣው። ግን እኔ አሁን ባለኝ መረዳት እዚህም ሀገር እየተተገበረ ባለው Social distancing ማህበራዊ ርቀትን መጠበቅ በሚባለው አንዱ እቃዎችንም ያለ መቀባበል ነው። አንደኛ ስንቀባበል ከ6 ሜትር የበለጠ ያነሰ ቅርርብ ነው የሚኖረው። ሁለተኛ ደግሞ የነካነውን እቃ ነው የምናስነካው። So አንድ ሰው በዛ ቫይረስ የተጠቃ ከሆነ ወረቀት ይዞ አንድን መንደር የሚዞር ከሆነ መንደሩን ሁሉ የበሽታው ተጠቂ ያደርጋል የሚል ስጋት በግሌ ስላለኝ ነው። እርስዎ ደግሞ ያዩት በህግ አንጻር ነው። አቶ ኃይሉ ስለሰጡን መልካም ሀሳብ አመሰግናለሁ። የሚጨምሩት የመጨረሻ ነገር ካለ እድሉን ልስጥና እንሰናበታለን።
አመሰግናለሁ አቶ ደሳለኝ። እኔ እንግዲህ ያለችን አንድ ሀገር ናት። ይሄ globally በጣም አስከፊ የሆነ ወረርሽኝ የገጠመን፣ ይህን ወረርሽኝ ተባብረን ሁሉም መንግስትም፣ ግለሰቦችም፣ የፖለቲካ ፓርቲዎችም፣ የሰብአዊ መብት ተቋማትም ሁላችንም ተረባርበን ይሄ የመጣው ወረርሽኝ ሀገራችን ላይ የከፋ የምስኪን ህዝብ ላይ የከፋ ጉዳት ሳያደርስ የሚወግ እንደው በጣም ጉዳት ሳያደርስብን የሚጠፋበትን መንገድ ተግባራዊ ለማድረግ ሁላችንም የምንተጋበት ሰዓት ነው እንጂ እንዲሁ ወደ ጭቅጭቅ የሚያስገባንም ጊዜ አይመስለኝም ሳስበው። መንግስትም ቢሆን የአስቸኳይ ጊዜ አዋጁን የመንግስት ባለስልጣናትም ቢሆኑ የአስቸኳይ ጊዜ አዋጁን ድንጋጌ ማክበር አለባቸው። እነሱ ያላከበሩትን ህግ ሌማኑ ያከብራል ብዬም አልገምትም። ስለዚህ ፉክክር ውስጥ መግባት ያለበት አይመስለኝም እኔ አሁን or ሌሎች በተለይ መንግስት የሚቃወሙ ኃይሎች እንደሚሉት የፖለቲካ ስራ የሚሰራ ነገር ካለ መቆም አለበት። ምክንያቱም አሁን አደጋ ነው የገጠመን አቶ ደሳለኝ። ይህን አደጋ ለማስወገድ እጅ ለእጅ ተያይዘን መስራት የሚገባንን ስራ በንቃት የምንሰራበት ጊዜ ነው እንጂ ፉክክር ውስጥ የምንገባበት ጊዜ ስላልሆነ የሀገሬ ዜጎች እባካችሁ ትኩረታችን ይህን በሽታ የጤና ሚኒስትርና የ public health institution በተለይ ሁለቱ ዶክተሮች ዶክተር ሊያ ታደሰና ዶክተር ኤባ አባተ ቀን ከሌሊት ነው እንግዲህ እየደከሙ ያሉት። ይህን ለማቋቋም ለማለትም የተቋቋመው የሚኒስትሮች ምክር ቤት ኮሚቴም ቀን ከሌሊት እንደሚሰራ አውቃለሁ። እኛም ቀን ከሌሊት ሰርተን ይሄ ጉዳት የከፋ ጉዳት በወላጆቻችን ላይ፣ በወንድሞቻችን ላይ፣ በጎረቤቶቻችን፣ በምናውቃቸውም በማናውቃቸውም ሰው ላይ ጉዳት እንዳያደርስ እጅ ለእጅ ተያይዘን መስራት ያለብን ሰዓት እንጂ ትርምስ የምንፈጥርበት ጊዜ ስላልሆነ እባካችሁን አሁን መጀመሪያ ህዝባችንን እናድን፣ ሌላው ነገር ሲደርስ ብናወራ ይሻላል የሚል መልእክት ነው ማስተላለፈው አቶ ደሳለኝ።
በጣም አመሰግናለሁ አቶ ኃይሉ ሞላ፣ የህግ አማካሪና ጠበቃ። ሁል ጊዜ በፈለግን ሰዓት የህግን ማብራሪያ መጥተው ስለሚያካፍሉን በጣም በጣም አመሰግናለሁ። በእኔ በራሴም በመሃል ሜዳ ተመልካቾችም ስም እግዜር ይስጥልን።
እግዚአብሔር ያክብርልኝ። እኔም እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
መልካም ጊዜ አቶ ሞላ። አቶ ኃይሉ።
መልካም መልካም መልካም። እሺ እሺ።
ተመልካቾቻችን የዛሬ ፕሮግራም የሰማችሁትን ይመስላል። በጣም ተስፋ አደርጋለሁ። በጣም ሰፋ ያለ ማብራሪያ ነው የሰጡን። በዚህ ማብራሪያ ተገቢውን የህግ እውቀትም ሰሞኑን በ social media የሚተላለፈውንም ውዝግብ በተወሰነ መልኩ ያጠራ ይመስለኛል። እኔም በበኩሌ ተገቢ የሆነ ትምህርት አግኝቻለሁ። ሁላችንም በእውቀት ላይ የተመሰረተ ከስሜት ወይም ከወገንተኝነት ነፃ የሆነን አቋም መያዝ እንድንችል እንደዚህ አይነት ኢትዮጵያውያኖችን በማቅረብ ወደፊትም መቀጠል እናስባለን። አቶ ኃይሉ እንዳስተላለፉት ከሁሉ የሚቀድመው ራስን ሀገርን በጤና መጠበቅ ነው። አዋጆችን፣ ህጎችን መጠበቅ ነው። የስልጣኔ ምልክት ነው ህግን ማክበር። የህግ የበላይነት ሲባል ከኔም ከራሴ ነው መጀመሪያ ያለበት፣ ከእናንተ ከምትወዱት ሰው ወይም ከጠቅላይ ሚኒስትሩ መሆን ነው መጀመሪያ ያለበት። በህግ ፊት ሁሉም እኩል ነው መሆን ያለበት። እኛ ሀገር አንዳንዴ ደቦ ይታያል። ብዙዎች በዚህ በአስቸኳይ ጊዜ አዋጅ ምክንያት ይጠየቃሉ፣ ይፈረድባቸዋል። የሚጮህላቸው የለም። የሚጮህለት ያለው ሰው ግን ህግንም ይጥሳል ማለት ነው። ዛሬ ደስ ሊለን ይችላል በመፈታት ወይ ባለመታሰር። ነገር ግን የህግ የበላይነትን በናድን ቁጥር እንደ ግለሰብ እንኳን መኖር የማንችልበት ደረጃ ላይ ልንወርድ እንችላለን። ቅድም በደንብ ገልጸውታል። Anarchy ሲፈጠር እኛ ሁላችንም አንኖርም ማለት ነው። በሰላም ወጥተን መግባት አንችልም። ሀገር ሀገር ልትሆን የምትችለው at least በሰላም ወጥተን መግባት ስንችል ነው። በሰላም ወጥተን መግባት የምንችለው ደግሞ ህግ የበላይ ሲሆን፣ ህግ ከሁሉም ሰው የበላይ ሲሆን፣ በህግ ፊት እኔም እስክንድርም ጠቅላይ ሚኒስትሩም እኩል ሲሆኑ፣ እናንተም እኩል ስንሆን ነው። ያን ለማድረግ ሁላችንም የበኩላችንን እናድርግ እላለሁ። በሌሎች ዓለማት የምናየው አይነት የህግ የበላይነት በእኛም ሀገር መታየት አለበት። የስልጣኔ ምልክት ነው። እውነት ለመናገር የስልጣኔ ምልክት ነው። እኔ እንሰልጥን ካልን በንግግር አይደለም መሰልጠን ያለብን፣ ህግን በማክበር፣ ህግን የሚያከብር ዜጋ ያለበት ሀገር ነው አሁን የምንኖረው በብዛት። So ሀገራችን እንደዚህ ሀገር እንዲሆን እንፈልጋለን። ህግን ማክበር ደግሞ አንፈልግም። So ህግንም እንድናከብር፣ ሌሎችም ህግ እንዲያከብሩ፣ መንግስትም ራሱ ህግን እንዲያከብር፣ ፓርቲዎቻችንም ዛሬ ህግ ካላከበሩ ነገ፣ ዛሬ ህግ የሚጥሱ ከሆነ ነገ ወደ ስልጣን ቢመጡ ሌላ ነገር ነው ሊያደርጉ የሚችሉትና በጥሩ ትርጉም ህግን መጣስ አይቻልም። ህገወጥነትን በህገወጥነትን መከላከል አይቻልም። ህገወጥነትን ሁሉ ነገር በህጋዊ መንገድ መከላከል አለው። በዚህ ቃለ መጠይቅ አንዱ የምጠብቀው፣ ከዚህ ቃለ መጠይቅ የምጠብቀው እና የተረዳሁት ነገር ፍርድ ቤት ገና ሊቀርቡ እንደሚችሉ፣ ሊከሰሱ እንደሚችሉ፣ አልተለቀቁ፣ በዋስ ተለቀቁ እንጂ ነፃ ሆነዋል አልተባሉም። አቶ እስክንድር ተጠርጣሪ ናቸው። እስካሁን በዋስ ተለቀዋል። የተለቀቀበት ምክንያትም ከበላይ በመጣ ትዕዛዝ አይደለም ነው። ከበላይ ትዕዛዝ መጥቶ ከሆነ የህግ የበላይነት አሁንም አፈር ድሜ በልተዋል ነው። ይሄ በእርግጥ ይደረጋል ብዬ እኔም አላምንም። ከተደረገም እንግዲህ እናያለን። ቀጥሎ ያለውንም በዚህ ዙሪያ ሌላ ተጨማሪ ማብራሪያ ስንፈልግ ወደ አቶ ኃይሉ ጋር በመደወል ለእናንተ ይጠቅማሉ የምንላቸውን ነገሮችን ለማቅረብ እንወዳለን። ዛሬ በዚህ እናበቃለን። ስለተከታተላችሁን አመሰግናለሁ። መልካም ጊዜ።